በሉ ሴቶች፣ ይሄንን ስራ በደንብ እንሰራለን። ተስፋ መቁረጥ የለብንም።
እሺ፣ እንደዛ ከሆነ የየስራ ድርሻችንን ከመጀመሪያው መከፋፈል አለብን። እሱ ላይ ስህተት እንዳንሰራ። ወይዘሮ ናርሚን፣ አንቺ በሽያጩ ላይ ብትሰሪስ? እኛ ደግሞ የየራሳችንን ስራ ድርሻ በደንብ እንወጣለን። በተጨማሪ በጣም ስርዓት ያስፈልጋል።
ደስ ይለኛል።
ደስ ይላል። ከአንቺ ጋር ተባብረን በመስራታችን በጣም ደስተኛ ነን። የቻይናና የሜክሲኮ ምግብ መስራት እንጀምራለን። ስሙን ደግሞ ሳኪኒ የሜክሲኮ ምግብ እንለዋለን። አዎ እንደዛ ነው።
ፓፓ ፓፓ።
እሺ ሴቶች፣ በምንም ነገር ላይ ራሳችንን ባንገድበው ደስ ይለኛል። የምግብ ቤቱን ስራ ብንጀምረው ጥሩ ነው። እኔ ምግብ ቤት ያላቸው ጓደኞች አሉ። አቶ ያያ አለ።
አዎ፣ እስቲ ደውይለት።
አዎ፣ እሱ ሊያግዘን ይችል ይሆናል እና ደግሞ ቢያንስ አንድ ሀሳብም ያመጣልናል።
ወይዘሮ ናርሚን ይህን ሀሳብ በማምጣትሽ ደስ ብሎኛል። በጣም ቆንጆ ነው።
አመሰግናለሁ የኔ ውድ። አቶ ያያ እንዴት ነህ? ተጠፋፋን አይደል? ናርሚን ነኝ።
እውነት ሰውየው ከጥቁር ባህር ነው የመጣው? ዘይነብ ጋር ልደውል። ወይኔ በጣም ረስቻት ነበር።
እሺ እኛም ሻይ እናፍላ እስኪ።
አፍሉት አፍሉት።
አዎ ሴቶች ነን። ምግብ ቤት ምናምን እንደዛ ነገር ነው ያሰብነው።
ዘይነብ፣ አሁን ስምምነቱን ጨርሼ በኢሜይል ልኬልሻለሁ። ከዛ እናወራበታለን። አሁን ወይዘሪት ጄረንን ማናገር አለብኝ። አቶ ባሪሽ ሲመለስ ደግሞ ደግመን እናወራለን። እሺ፣ መልካም ስራ።
አመሰግናለሁ። አሁኑኑ አባረኝ አቶ ባሪሽ።
ለምን?
አባቴ አንተንም እንደሚያስቸግር አውቃለሁ፣ እርግጠኛ ነኝ። እዚህ እየመጣ እንደሚረብሽ እርግጠኛ ነኝ። እስካሁን መህዲ ነበር የሚጠብቀው። ከዚህ በኋላ ግን ማንም ሰው አይችለውም። በጣም ይቅርታ። እባክህን አባረኝ፣ እባክህን ልለምንህ።
ዘይነብ፣ መጀመሪያ ነገር አባትሽ እኔን ሊያስቸግረኝ አይችልም። እሺ አታስቢ። ሁለተኛው ደግሞ እባክሽ አሁን እንደዚህ አይነት ነገር ላይ አታተኩሪ። ስራሽን ነው ማሰብ ያለብሽ። እባክሽ። ይኸውልሽ ዘይነብ፣ በዛ ላይ አንቺ ስንት ችግር ውስጥ ሆነሽ ራሱ ወደ ቢሮ የመጣሽ ጎበዝ ሰራተኛ ነሽ። ስለዚህ አላባርርሽም። የሥራ መልቀቂያሽንም አልቀበልም። ስራሽን በትክክል እስከ ሰራሽ ድረስ ይሄንን ነው የምፈልገው። ዘይነብ፣ አሁን ወደ ስራሽ ሂጂ። በዚህ ሰዓት እኔ ከአንቺ የሚፈልገው እሱን ነው። ሂጂ።
አቶ ባሪሽ።
በይ ዘይነብ፣ በይ ሂጂ። ስራሽ እየጠበቀሽ ነው። ሄሎ ኤሚኔ፣ እንዴት ነሽ?
አቶ ባሪሽ ደህና ነህ? በጣም አመሰግናለሁ። አልረበሽኩም አይደል? እኔ ስለ ዘይነብ ማወቅ ስለፈለግኩ ነው የደወልኩልህ። ስልኳ ዝግ ነው።
መህዲ ስለሚደውልላት ነው ስልኳን የጠፋችው። ኢሜይል ልትልክልያት ትችያለሽ።
እሺ እልክላታለሁ። በጣም አመሰግናለሁ።
እንደውም መደወልሽ ጥሩ ነው። የዘይነብ አባት ዛሬ መጥቶ ነበር።
እንዴት? ለምን? አጎቴ ባይራም ለምንድን ነው ቢሮአችሁ የመጣው? ለምን እንደሆነ ታውቃለህ?
አላቅም። ትንሽ ሰክሮ ነበር እና እንዲወጣ አደረግን።
እኔ አላምንህም። መቼስ ዘይነብ በጣም እንደምታፍር አልጠራጠርም። በእሷ ስም ይቅርታ ልጠይቅ።
ለእኔ ችግር የለውም። እሷ እንዴት እንደምትረጋጋ አላቅም።
ኡፍ፣ እኔም አላውቅም አቶ ባሪሽ። ትላንትና ምንም እንቅልፍ አልተኛችም። በጣም ተጨንቃ ነበረ። ከዚህ በፊት ጭንቅላቷ እንዳልተረጋጋ ታውቃለህ። ምን ማድረግ እንደምችል ማሰብ አልቻልኩም። እንደውም ከቻልክ ከሳቫሽ ጋር ለምን በኋላ እኛ ጋር አትመጡም? አሪፍ ነገር ይመስለኛል። ማለቴ ግን ከቻልክ ነው። ዘይነብን ትንሽ ዘና እንድናደርጋት ብዬ አስቤ ነው።
ዛሬ ማታ ምንም ሰዓት አይኖረኝም እና ወደዛ መምጣት አልችልም። ግን እንደዚህ እናድርግ፣ ነገ እኛ ጋር ብትመጡስ? ሳቫሽም በጣም ደስ ይለዋል።
በእኔ በኩል ምንም ችግር የለብኝም። ጥሩ ሀሳብ ነው፣ ደስ ይለኛል። እሺ፣ የእሷን ምላሽ ነው የምጠብቀው።
እሺ፣ እንገናኛለን።
እንገናኛለን።
በጣም አመሰግናለሁ ዘይነብ። አሁንም እንግዳ ይፈልግሻል።
እንግዳ አለኝ? ማን ነው? እህት ጀሚሌ?
ወይዘሮ ነርሚን ቀጠሮ ይዘናል ማለት ነው?
አዎ አዎ አዎ፣
የኔ ልጅ ሊሳካ ነው።
ምንድን ነው ነገሩ? እማዬ ቆይ የምን ጭፈራ ነው? በጣም ደስ ብሎኛል። ብራቮ።
ቀጠሮ ይዘናል ልጄ።
ሁላችንም ወደ ስራ ልንገባ ነው። በቃ ለነገ ቅምሻ የሚሆን የምግብ ዝርዝር ማውጣት አለብን።
ውይ እባክሽ ነገ ማውጣት አንችልም። ዛሬ ማታ ቀጠሮ አለብኝ።
የምን ቀጠሮ ነው የኔ ልጅ? ውይ የስራው ዋና አዘጋጅ እኔ ነኝ እያልሽ ነው? በቃ የሆነ ነገር ሲፈጠር በቃ ማበላሸት ነው። ያንቺን ሀሳብ አልቀበልም።
አዎ ኤሚኔ፣ ቆይ ምን ሆነሻል ውዴ? እዚህ ጋር ስራ ለማግኘት እየሞከረን ነው። ከአጀማመራችን መጠንቀቅ አለብን፣ ካለበለዚያ ይበላሽብናል።
እስቲ ንገሪ፣ ነገ ማታ የምን ቀጠሮ ነው ያለሽ?
እኔ ቀጠሮ ሊኖረኝ አይችልም። አክስት ሳኪኔ ደግሞ ብቻዬን አይደለሁኝም። በቃ የማገኘው ሰው አለ። ኡፍ።
ማንን ነው የምታገኙት?
ሳቫሽ፣ ባሪሽ፣ ዘይነብና እኔ ልንገናኝ ነው። ፍቃድሽ ከሆነ አብረን እራት መብላት እንችላለን። ኡፍ።
ስለዚህ ነገ ማታ መሆን አይችልም ማለት ነው አይደለ?
አዎ።
ይሁን። ያው እንደምታውቁት አቶ ያህም ቢሆን ጓደኛዬ ነው። ዝግጅቱን ለሌላ ጊዜ ብናደርገው ይቻላል።
በይ አሁን ቁጭ በይ፣ ቁጭ በይ እያልኩሽ ነው። ሌላ ቀጠሮ መያዝ አያስፈልግም። በዛ ላይ ደግሞ ስለ ምግቡ ዝርዝር መነጋገር አለብን። እሱም ማውራት ያስፈልጋል። ሀሳብ ማምጣት አለብን አይደለ እንዴ እህቴ ሳኪ?
አዎ አዎ፣ ያስፈልገናል።
ግን ዘይነብ ይህንን ነገር አታውቅም። እሺ እንዳትነግሯት፣ surprise ነው።
ሁለታችንም እንዴት ነሽ ለመባባል አቅም አጣን አይደል ዘይነብ? ዜነብ በጣም በጣም ይቅርታ። በጣም ከባድ ነገሮች አሳልፈሻል። በጣም ይቅርታ ውዴ። እንደዛ ባይሆን ደስ ይለኝ ነበር። ታውቂያለሽ፣ እኔ በጣም እረዳሻለሁ። ሁሌም ቢሆን ታውቂያለሽ ዜነብ፣ ከመጀመሪያው ጀምሮ አንቺን ለመደገፍ በጣም እሞክር ነበር፣ ግን እኛ እህታችንን በድንገት አጣን ዜነብ። እህትን ማጣት ስላለው ስሜት በደንብ ታውቂያለሽ ብዬ አስባለሁ። እንዴት አይነት ከባድ ስሜት እንደሆነ ይገባሻል። ለመሸከም የማይቻል ስቃይ ነው እና መህዲ በጣም ጥፋት እንዳለበት አውቃለሁ። ያደረገውን ነገር ለመደገፍ እየሞከርኩ አይደለም። ታውቂያለሽ፣ እንደዛ አላደርግም ዜነብ። ግን ጉዳዩ የተከፈተው በመግደል ሙከራ ነው። ግን ይሄ ሰው እንደዚህ አይነት ነገር ለማድረግ ይሞክራል ብለሽ ታስቢያለሽ? ይሄን ጉዳይ ደግመሽ ብታስቢበት ደስ ይለኛል።
እህት ጀሚሌ ምን እያልሽ ነው? በፈጣሪ ስም ሁሉም ነገር ሰላም የነበረ ጊዜ ደስተኛ አልነበርንም? ንገሪኝ፣ ደስተኛ ነበርን።
የትኛው ስምምነት እንደሆነ አላወቅኩም። እሺ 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 እሺ፣ አሁን ገባኝ። መርትን እልከዋለሁ። መርት ማለት ከእኛ ልጆች መሃል ነው። እሺ፣ አዎ ገባኝ።
መህዲን የሰራልሽ ዛሬ ልደትሽ ነው መሰለኝ።
አዎ ነው።
ይሄ መለያያ ነው ዜነብ። መህዲን እንደዚህ እንድልሽ ስለፈለገ ነው፣ እንድታውቂው ብዬ ነው። ዜነብ ሊሰናበትሽ እየሞከረ ነው እና በሆነ መልኩ ሊሰናበትሽ ይገባል አይደል? ምክንያቱም በሰላም ህይወቱን መቀጠል አለበት እና አንቺን ፍቀጅለት። ይሄ የመጨረሻው ነው። ደህና ሁኚ ዜነብ።
ለመጨረሻ ጊዜ ሰላም ልበልሽ። በልደትሽ ቀን ተጀምሮ በልደትሽ ቀን ያበቃው። ሕይወቴ ውስጥ ለሰጠሽኝ ጥሩ ነገር ሁሉ አመሰግናለሁ። ከዚህ በኋላ በሕይወትሽ ጥሩን ነገር ሁሉ እመኝልሻለሁ። ምናልባት አንድ ቀን ይቅር ትይኝና መልካም ሕይወት ትመኝልኝ ይሆናል። ከዛ በኋላ ግን ፖሊስ ወይም ሌላ ሰው መሃላችን እንዲገባ አታደርጊም። ከዚህ በኋላ ስምሽን አላነሳም፣ በመንገድሽም አላልፍም። ግን አንቺን ማፍቀር ማቆም አልችልም። ይሄ በእኔና በልቤ መሃል ነው። እሱን ደግሞ ልታስቆሚው አትችይም። ግን አታስቢ፣ ከዚህ በኋላ በደንብ እረዳሻለሁ። እኔን እንደማትፈልጊ ከዓይኖችሽ መረዳት ነበረብኝ። እኔ ቤቴን ሳፈርስ አንቺ ቤትሽን አግኝተሻል። እኔ አሁን ያለፈ ታሪክ ነው። አንቺ ደግሞ አሁን አዲስ ቤት ለመገንባት እየሞከርሽ ነው። ፈጣሪ የምትፈልጊውን ያሳካልሽ።
ትንሽ ስራ ስላለብኝ የግድ መሄድ አለብኝ።
ስህተት አትስሪ።
ስህተት አይደለም።
ኦሎምፒክ ላይ አይደለንም ያለነው ልጄ። ፈጥነህ ከሄድክ መንገድ በፍጥነት ያበቃል። የያዝከውን ጨሌ እረፍት ስጠው። ተረጋጋ።
መህዲ ካራጃ ጠያቂ አለ።
ማን ነው?
አሁን ቢሮ ቁጭ ብላለች። ጠበቃ ነች መሰለኝ እና ደግሞ ስሟ ዘይነብ ጎክሱ ነው። በፈጣሪ አላገኛትም እንዳት ቢሮ ውስጥ ቁጭ ብላለች። ስጠብቅ ካዩ ይቆጣል።
እኔ መምጣቴን ያወቅክ አልመሰለኝም።
ዘይነብን ነበር የጠበቅከው።
ስለመጣ ደስ ብሎኛል ወንድሜ። ችግር የለም ብዬ አስባለሁ።
የምልህን ነገር እንደ ጠበቃህ ወይም እንደ ወንድምህ መስማት ትችላለህ፣ ምክንያቱም የሚጠቅምህ ነገር ነው። ዘይነብን ከዚህ በኋላ ልታገኛት እንድትሞክር አልፈልግም። ስልክ፣ ስጦታ፣ ደብዳቤ፣ እያንዳንዱ የምታደርገው ነገር ቅጣትህን ያብሰዋል። ማዲ፣ እቺ ልጅ እንድትፈራ አድርገሃታል። ከምታስበው በላይ በጣም ነው የጎዳሃት። ይህንን ሰጥታኝ ሄዳለች። በጣም ከመፍራቷ የተነሳ ምንም ነገር ማስተዋል አልቻለችም እና መኪና ሊገጫት ነበር። መንገድ ላይ ብቻዋን እንድትሄድ ስላልፈለግኩ ተከትዬ አየኋት። ግን ዘይነብ ወደ ኋላ እየዞረች ስታይ ነበር። እኔ የምመክርህ ልጅቷን ተዋት። ስጦታ ራሱ ስትልክላት ጭንቀት ነው የሆነባት። ልጅቷ ተሳቃ ሞተች እና መልሼ እንድሰጥ ሰጠችኝ።
እሺ ያልከውን በደንብ አዳምጫለሁ ወንድሜ። ታውቃለህ ወንድሜ፣ ይሄ ሁሉ አልፎ አዲስ ሰው እስክሆን ቸኩያለሁ። ይኸው ነው። አመሰግናለሁ።
ጀሚሌ አንሺው።
ሄሎ
እህቴ፣
መህዲ፣ የኔ ውድ እንዴት ነህ?
ደህና ነኝ እህቴ። አንቺስ እንዴት ነሽ? ስላልሽኝ ነገር በደንብ ሳስብ ነበርና ውሳኔ ላይ ደርሻለሁ።
ወንድሜ ስማ፣ ለልጅ ስትል እባክህ በደንብ አስብ።
አንቺ እንዳልሽው ነው የሚሆነው እህቴ። ከወንድሜ ሁሴንም ጋር ሳወራ ነበረ። ሰርጉን ለነገ ማታ ያዘጋጃል። የደወልኩልሽ ይህንን ለቤናል እንድትነግሪያት ነው። ደህና ሁኚ።
እሺ እሺ፣ የኔ ውድ እሺ።
ምን አለ ተስማማ እንዴ ጀሚሌ?
ወንድሜ መህዲ ተቀብሏል። ከቤናል ጋር ሊጋቡ ነው።
እውነትሽን ነው?
አዎ በጣም ደስ ይላል።
የእኔ ውድ እንኳን ደስ አለሽ። ይህ ትልቅ ዜና ነው።
ቤናል ውዴ፣ መህዲ ሀሳቡን ተቀብሏል። የሰርግ ዝግጅትሽን እናዘጋጃለን።
እኔ ግን አልተስማማውም።
እንዴ ለምን?
እኔ ግን በፍጹም መህዲን ማግባት አልፈልግም እህቴ።
አቶ ባርሽ።
ወይዘሪት ዘይነብ፣ እሺ፣ ከሰዓት ቢሮ አልነበርሽም እና ስለ አንቺ ተጨንቄ ነበር። እንዴት ነሽ አሁን?
አዎ መፍትሄ አግኝቼለታለሁ። ወንድሜ ሁሴንን አናገርኩት። ጠበቃ ነው፣ ማለቴ የመህዲ ጠበቃ ነው እና ስጦታውን መልሶ እንዲሰጠው በሱ ላኩለት። ያደርስለታል።
ያ ማለት መህዲ መልስሽን ያውቃል ማለት ነው።
እንግዲህ ለመህዲ መልስ ይሄ ነው። አልፈልግም ማለት እንደሆነ ይገባዋል። እና አንተ ያልከውንም ነገር እያሰብኩበት ነው። ከዚህ በኋላ ህይወቴን ማስተካከልና የራሴ መስመሮች ማስመር አለብኝ። አሁን በጣም ብዙ ነገሮች ግልጽ ሆነውልኛል። አንተም ልክ ነህ።
እንደዛ ከሆነ እናከብረዋለን።
ምኑን የምናከብረው?
እንቅፋት የሆኑ ነገሮች ስለተወገዱ።
አልገባኝም ነበር። አንተ ነህ አይኔን የገለጥክልኝ። ስለዚህ የምትለውን ሁሉ አደርጋለሁ።
ስለዚህ ነገ እራቱን መምጣት እችላለሁ እያልሽ ነው እንግዲህ።
የራት ቀጠሮ ነበረን?
ከኢሜኔ ጋር ነበር ያወራነው። እሺ አሁን ቀልዱን እንተውና ሳቫሽ ደህና ነው፣ ንዴቱን እየተወ ነው። ልክ ነበርሽ። ጓደኛ ሲያገኝ ተረጋጋ።
አዎ ጥሩ ጓደኞች ያስፈልጉት ነበር።
እሺ አንቺ እንዳልሽ ነው። ስለዚህ ነገ እመጣለሁ እያልሽ ነው።
እሺ በቃ እመጣለሁ።
እሺ ዘይነብ፣ እሺ በቃ እንገናኛለን።
ቻው፣ አመሰግናለሁ።